من فتن الدجال العظيمة وهو التحكم في
ከደጃል ትላልቅ ፈተናዎች አንዱ ፍራፍሬዎችን እንዲሁም ደግሞ አዝርዕቶችን መቆጣጠሩ ነው። በእነዚህ ቀናት ደግሞ አደገኛ ነገር እያየን ነው።
أو هندسة الوراثية.
Genetic engineering ወይም ደግሞ የዘረመል ምህንድስና።
نرى اليوم التحكم
በእነዚህ ቀናቶች ለደጃል የሚያጋልጠውን የአዝርዕት ቁጥጥር እያየን ነው።
كيف أن
አንዳንድ አካባቢዎች ከነጭራሹ ማምረት እስከማይችሉ ድረስ የአዝርዕቶቹ ዘረመል እየተቀናበረ ነው።
حتى يصير بعض البلدان لا يملكون بذور.
ያም እንዴት ነው? ለምሳሌ ወደ አንድ መንደር ይሄዳሉ።
فيها قمح.
በዚያ መንደር በደንብ ስንዴ ይመረታል፣ ጥራት ያለው ስንዴ ይመረታል። ከዚያም እዚያ ለሚገኘው ምስኪን ገበሬ ሌላ ስንዴ ይሰጣቸዋል። እነዚህ ስንዴዎች ደግሞ የሚመጡት ከእስራኤል ወይም ደግሞ ከምዕራብ ሀገራት ነው። ከዚያም ይህ ሂደት ይደጋገማል ማለት ነው። እነዚህ የስንዴ አዝርዕቶች ብዙ ምርት ያስገኛሉ። ግን ደግሞ እነዚህ አዝርዕቶች ትልቅ ችግር አለባቸው። እነዚህ አዝርዕቶች ከጊዜ ቆይታ በኋላ ስታያቸው አያመርቱም፣
بعد حين
ዘረመላቸው የተዳከመ ስለሆነ።
بذور ضعيفة النسل.
ስለዚህ እነዚህ አዝርዕቶች ሊያመርቱልህ የሚችሉት እስከ አንድ ትውልድ ድረስ ብቻ ነው። ልክ ይህን አንድ ትውልድ ከዘራኸው በኋላ ድጋሚ አውርጄ ልዝራው ብትል አያበቅልልህም። ድጋሚ መግዛት ሲያስፈልግህ የዛኔ ላብራቶሪ ውስጥ ወይም ቤተ ሙከራ ውስጥ ዘራቸውን አዳክሞ ካመረታቸው አካል መግዛት ይጠበቅብሃል ማለት ነው። ቁጥጥር ማለት ይህ ነው። ይህ ደግሞ የሚደረገው በስንዴ ላይ፣ በጥጥ ላይ፣ በዶሮ ላይ፣ በበግና ፍየል ላይ፣ በሌላም በሌላም ነገር ላይ።
هناك تركيز على أبحاث قضية
ስለዚህ የዘረመል ምህንድስና ወይም genetic engineering ጥናቶች የሚደረጉት የሰው ልጆችን ለማገልገል ወይም ለመካደም ሳይሆን የሰው ልጆችን ለመቆጣጠር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን እናስታውስ እስቲ። ደጃል ወደ አንድ መንደር ይሄዳል፣ ጌታችሁ ነኝ ይላቸዋል፣ ባለው ይላቸዋል። ከዛም ቀጥሎ እጁን ወደ መሬት ሲያመለክት መሬቷ ታበቅላለች። አስተውሉ፣ ይህ እኮ ምልክት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ይህ ምግብ ላይ የሚደረግብን ቁጥጥር።